ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? አዲስ ሕይወት ተጀምሯል። የተለያዩ ጤና ነክ ጉዳዮችን አዘጋጅተንላችኋል። በቅድሚያ ወደ እናንተ የምናደርስላችሁም አዲስ ሕይወት ቅምሻን ነው። የዛሬ ቅምሻ መሰናዷችን ቶንሲል ላይ ትኩረቱን አድርጓል። ፕሮግራሙን እንድትከታተሉ ግብዣችን ነው። መልካም ጊዜ።
ቶንሲል ማለት ከምላስ ኋላ በጉሮሮ ግራና ቀኝ ግድግዳዎች ላይ የሚገኙ ሁለት እጢዎች ናቸው። እነዚህም ሁለት እጢዎች ስሪታቸው ወይም አፈጣጠራቸው ከነጭ የደም ሴል ስብስብ የተፈጠሩ ናቸው። ጥቅማቸውም አንደኛ በአፍንጫችንና በአፋችን የሚገቡትን ጀርሞች፣ germ ማለት ባክቴሪያና ቫይረሶች ይከላከሉልናል ወይም ይዋጉልናል ማለት ነው። ሁለተኛ ልክ እንደ ጠባቂ ወይም እንደ በረኛ በመሆን ባዕድ ነገሮች ወይም ደግሞ foreign body ከጉሮሯችን አልፎ ወደ ሳምባችን እንዳይገባ ይከላከልልናል። ቶንሲል ህመም ምንድን ነው የሚለው፣ የቶንሲል ህመም ማለት ቶንሲላችን በባክቴሪያ ወይም በቫይረስ በሚጠቁበት ሰዓት እነዚህ ሁለት የቶንሲል እጢዎች ያብጣሉ፣ ይቆጣሉ እና ይቀላሉ። በዚህ ምክንያት የሚመጡ የቶንሲል ህመሞች የቶንሲል ህመም ወይም tonsillitis በመባል ይጠራሉ ማለት ነው። ቶንሲል በብዛት የሚያጠቃው ህጻናቶችን ነው እና በ average በአማካይ ማለት ነው አንድ ሰው በአመት ውስጥ እስከ 4 ጊዜ ሊታመም ይችላል ማለት ነው። ምልክቶቹም ያው ህመሙ በብዛት የሚከሰተው ህጻናቶች ላይ ቢሆንም ምልክቶቹ ምንድነው? ስንውጥ ህመም መሰማት፣ የጉሮሮ መከርከር፣ የመጥፎ የአፍ ጠረን ወይም መጥፎ የአፍ ሽታ ሊኖረን ይችላል። ራስ ምታት፣ ትኩሳት፣ ብርድ ብርድ ማለት ሊኖረን ይችላል። እነዚህ ሁለት የቶንሲል እጢዎች ያው ያብጣሉ ብዙ ጊዜና አንገታችን አካባቢ ህመም ሊሰማን ይችላል። Especially ህጻናቶች ላይ የሆድ ህመም ሁሉ ሊያስከትል ይችላል። ጨቅላ ህጻናቶች መዋጥ ምራቃቸውን ሲውጡ ስለሚያማቸው ለሀጫቸው ይዝረከረካል፣ ልብሳቸው ይረጥባል። ምግብ እናት ልትመግባቸው ስትል ያው መዋጥ ስለማይችሉ ምግብ አይበሉም፣ ድካም ይታይባቸዋል። እንደውም ትኩሳት ማስመለስ ሁሉ ሊኖራቸው ይችላል ማለት ነው። ምርመራው ችግሩ በአብዛኛውን ጊዜ ያው በማየትም የተወሰነ ያክል ማወቅ ይቻላል። ታማሚውን አፍህን ክፈት ብሎ አፉን ከፍቶ አንዲል በማድረግ ባትሪ በመጠቀም ቶንሲሎቹን መመልከት እንችላለን። በዚህ ሰዓት ምንድነው ቶንሲሎቹ እብጠት ይኖራቸዋል፣ ይቀላሉ። Especially በ Streptococcus pyogenes የሚባል ባክቴሪያ አለና በሱ ምክንያት የመጣ የቶንሲል ህመም ከሆነ ቶንሲላችን ነጫጭ የሆኑ መግሎችን dot dot ወይም ክብ ክብ የሆኑ dot ኦችን ይዞ ልናየው እንችላለን እና ቶንሲል መሆኑን በማየት ብቻ የተወሰነ ያክል አንድ ሐኪም ሊያውቅ ይችላል ማለት ነው። ሁለተኛው ያው ኢንፌክሽኑ ከፍ ያለ ከሆነ የደም ምርመራ ሊያስፈልግ ይችላል። ማለት በደም ውስጥ ምን ያክል ስርጭት አድርጓል የሚለውን ለማወቅ የደም ናሙና ወስደን እንመረምራለን። የዛን ሰዓት ነጭ የደም ሴል የሚባለው የደም አይነት በጣም ከፍ ብሎ እናገኘዋለን ማለት ነው። ሶስተኛው ምርመራ ምንድን ነው? ከቶንሲል የተለየ እብጠት ሆኖ ግን ቶንሲል ላይሆን ይችላል፣ ሌላ ነገር ሊሆን ይችላል ብለን ካሰብን ደግሞ ናሙና ከላዩ ላይ ናሙና በመውሰድ ሌላ አይነት ምርመራ ማድረግ እንችላለን ማለት ነው። መከላከያ መንገዶች እንግዲህ እንደ ማንኛውም በሽታ ይህ ቶንሲል በጀርሞች አማካኝነት የሚመጣ ወይም የሚተላለፍ በሽታ ነው። ስለዚህ ጀርሞች ወይም ባክቴሪያ እና ቫይረስ ለመራባት ቆሻሻ environment ን በጣም ይፈልጋሉ። ስለዚህ የግል ንጽህናችንን፣ የቤት ውስጥ ንጽህናችንና የአካባቢያችን ንጽህና በጣም መጠበቅ አለብን ማለት ነው። በዚህ ምክንያት ስርጭቱን መቀነስ እንችላለን። ሌላው ነገር ምንድነው? የአፍ ውስጥ ንጽህና በጣም መጠበቅ አለበት። አንድ ሰው ጥርሱን ከታመመ የጥርሱ ኢንፌክሽን በቀላሉ ወደ ጉሮሮ ሂዶ ቶንሲል ሊያስከትልበት ስለሚችል ወደ ጥርስ ሕክምና ሂዶ ያው የጥርሱን ኢንፌክሽን መታከም አለበት ማለት ነው። እንደገና ደግሞ ማንኛውም ሰው ይሄ የጥርስ ሳሙናና ብሩሽ በመጠቀም በቀን 2 ጊዜ በትንሹ መፋቅ ወይም መቦረሽ አለበት ማለት ነው። ለምን ጥርሳችን ደህና ካልሆነ ለቶንሲላችን መታመምም ምክንያት ሊሆን ስለሚችል ማለት ነው። ሌላው ህጻናቶች ያው trained ማድረግ አለብን። ንጽህና ላይ በጣም መስራት አለብን እናቶች ማለት ነው። ልክ ሽንት ቤት ተጠቅሞ ሲወጡ እጃቸውን በሳሙናና በውሃ የመታጠብ ልማድ እንዲኖራቸው ማድረግ አለብን። ህጻናቶችም ቢሆኑ ጥርሳቸውን በኮልጌት በብሩሽ መጠቀም ይችላሉ ማለት ነው። ከ2 ዓመት በላይ specially ከሆኑ ይህ ነገር ያው ለቶንሲላችን ደህንነት ትልቅ አስተዋጽኦ ያደርጋል ማለት ነው።
ሌላው ልክ እንደ ማንኛውም በሽታ ቶንሲልም ያው በሽታ የመከላከል አቅማችንን መገንባት መቻል አለብን። አንድ ሰው በሽታ የመከላከል አቅሙ ጥሩ ከሆነ ቶንሲልንም የመቋቋም እና ቶሎ የመዳን እድሉም ሰፊ ስለሚሆን ይሄ ጤናማ የሆነ የአኗኗር ዘይቤን መከተል መቻል አለብን። ያ ምንድነው? የተመጣጠነ ምግብ መመገብ። ያ ማለት ምንድነው? ከካርቦሃይድሬትም ከፕሮቲንም እንደገና specially fruit እና vegetables ፍራፍሬና አትክልቶች በጣም በሽታ ተከላካይ ስለሆኑ እነዚህን ነገሮች በደንብ balance አድርገን መጠቀም መቻል አለብን ማለት ነው። ሌላው ነገር exercise መስራት፣ ይሄ እንደ አጠቃላይ ጤንነታችንን ይጠብቅልናል ማለት ነው። ሌላው ሌላውን ሰው ለመከላከል እኛ ቶንሲል ሊይዘን ይችላል። ሌላውን ሰው እንዴት እንከላከላለን የሚለውም ትልቅ ሚና አለው። ይሄም ማለት ምንድነው? ቶንሲል ያው በትንፋሽ አማካኝነት ሊተላለፍ ይችላል። መንስኤው ቫይረስ ወይም ባክቴሪያ ስለሆነ ማለት ነው። ስለዚህ ወደ ሌላ ሰው at least እንዳይተላለፍብን ምንድን ነው ማድረግ ያለብን? ህጻናቶች ከሆኑ ትምህርት ቤት እንዳይሄዱ ማድረግ፣ ቤት ውስጥ እንዲቆዩ፣ እረፍት እንዲያደርጉ፣ እንቅልፍ እንዲተኙ እና እንደው ባስ ያለ ነገር ከሆነ ወደ ሐኪም ቤት እንዲወስዱ ማድረግ ነው። ሌላው በሚያስለንና በሚያስነጥሰን ሰዓት አብሮ ተያይዞ ሳልና ማስነጠስ ካለ ክርናችንን እንደዚህ አድርገን መጠቀም መቻል አለብን ማለት ነው። ማስክ ብንጠቀም በጣም የተሻለ ይሆናል ማለት ነው። At least ሌላውን ሰው ለመከላከል የምናደርገው ዘዴ ነው ይሄኛው። ከዚህ በኋላ ያለው እንግዲህ እንዴት እንታከመው፣ ቶንሲል ካመመን ሕክምናው ምን ይመስላል የሚለው ነው። የቶንሲል ሕክምናው ያው በሁለት እንከፍለዋለን። በቫይረስ ምክንያት የሚመጣው የቶንሲል ህመም ቀለል ያለ ነው። አብዛኛው ሰው እንደውም ወደ ጤና ተቋም ላይሄድ ሁሉ ይችላል። በቃ ትንሽ አሞት የሚተው አይነት ማለት ነው። ያ ማለት ትንሽ ቀላ ማለት ሊኖረው ይችላል። ትንሽ ስንጡት ህመም ሊሰማን ይችላል። ያን ነገር ምንድን ነው ቤት ውስጥ በማረፍ፣ እንቅልፍ በመተኛት፣ በቂ እንቅልፍ በማግኘት፣ ጉሮሯችንን ብዙ ሳናወራ በማሳረፍ እና ትኩስ ፈሳሾችን እንደ ሾርባ፣ የዝንጅብል ሻይ የመሳሰሉትን በመጠቀም መከላከል እንችላለን ማለት ነው። በተጨማሪም ይሄ ሙቅ ውሃ ውስጥ ጨው ጨምረን ጋርግል በማድረግ ወይም ደግሞ ጉሮሯችን ላይ እያቆየን በመትፋት በቀን 2 ጊዜ፣ ይሄም ያው ቀለል ያለውን የቶንሲል እንትን ይከላከላል። ሌላው ሙቅ ውሃም እንፋሎት መታጠንም የተሻለ ነገር አለው ማለት ነው። ይሄ ቤት ውስጥ ቀለል ያለውን በቫይረስ ምክንያት የሚመጣውን ቶንሲል ለመከላከል ወይም ለመታከም የምናደርጋቸው ዘዴዎች ናቸው። ሌላው ያው እንግዲህ በባክቴሪያ ምክንያት የሚመጡ የቶንሲል ህመሞች ከበድ ይላሉ። ሰውየው መዋጥ ሊያቅተው ይችላል። በጣም ትኩሳት፣ ራስ ምታት የመሳሰሉት ነገር ካሉ በጣም ወደ ጤና ተቋማት ሄዶ መታከም መቻል አለበት ማለት ነው። ያ ማለት ምንድነው? ያው አስፈላጊውን ሐኪሙ አይቶት አስፈላጊውን ምርመራ አድርጎለት የተሰጠውን ጸረ ባክቴሪያ መድኃኒት በትክክል መውሰድ መቻል አለበት። ይህ ካልሆነ የተወሰነ ህመሙ ሊቀንስልን ይችላል። ግን እነዚህ ባክቴሪያዎች specially Streptococcus pyogenes የሚባል ባክቴሪያ አለ ለቶንሲሉ መንስኤ የሚሆን ማለት ነው። ይህ ነገር በቶንሲል ብቻ ህመም ላይ ሊፋታን ይችላል። ምንድነው? ልባችን infected በማድረግ የልብ ህመም ሊያስከትል ይችላል። ወይም ደግሞ ልባችን የልብ ድካም ማለት ነው። ኩላሊት ላይ በመሄድ ኩላሊታችንም እንዳይሰራ ያደርጋል እና እስከ ህልፈተ ህይወት ሊያደርስ ስለሚችል ይሄ በቃ ቶንሲል በስርዓቱ መታከም ያለበት ነገርና ሐኪሙ ባለው መሰረት ሕክምናውን በስርዓት መድኃኒቶችን መጠቀም እንዳለብን ነው ለታካሚዎችም ወይም ለታማሚዎችም መመክረው ማለት ነው። ለምን የኩላሊታችን ችግር የልባችን ችግር ያው ከበድ ያለ መስዋዕትነት ስለሚያስከፍለን ማለት ነው።